Almost በ Trinity ጉዳይ ብዙዎችን ውይይት ጠርቶ እኔ ጋር ሁለቴ ሶስቴ ውይይት ቀጠሮ አስይዘ እና ሰዎቹ ነው የጠፉት የሚለውን ሀሳብ አንስቼ no no ይሄ ነገር ውሸት ነው ሲባል አይ ናቲ ወዳጄ ነው መጥራት እችላለሁ ብዬ okay ናቲን ጠራው። Eternal sonship ን አትቀበልማ ናታን?
Yeah፣ እኔ አልቀበልም። አዎ፣
እሺ።
አልቀበልም ሲሳይ።
ምናልባት እኔ ደግሞ በስህተት ተናግሬ ከሆነ በአብና በወልድ መካከል የክብር መበላለጥ አለ ብለህ ታምናለህ?
አዎ፣ በደንብ በደንብ። የክብር ነው ያልከው ወይስ መበላለጥ ነው ያልከው?
መበላለጥ አለ ብለህ ታምናለህ?
አዎ፣ እንደሱ ነው ማምነው።
እና እነዚህ ትምህርቶች ደግሞ እኔ ከዚህ ቀደም ተናግሬያለሁ። ይሄ እኔ እስከማውቀው ድረስ የወንጌል አማኞች ትምህርት አይመስለኝም። እና እኔ ከመምህራኖች ጋር በዚህ ጉዳይ ላይ ብታወሩ ውይይት ብታደርጉ ብዬ ጥሪ አቅርቤ ነበር። ከዚህ ቀደም ከአማኑኤል ጋር ቀጠሮ ይዛችሁ ነበር። አማኑኤል ቀረ።
እውነት ነው፣ እውነት ነው፣ እውነት ነው።
እንግዲህ
ከሳሚ ጋር ራሱ ቀጠሮ ይዘን እንትን ሳንገናኝ ቀረ።
ይሄ ሳሚ ያው እዚሁ አለ፣ ማውራት ትችላላችሁ።
አዎ፣ ሳይመቻቸው ቀረ። ያው ሁለቴ ሶስቴ እንደዛ ሆኗል ከተለያዩ ሰዎች ጋር።
ወንድም ናቲ።
አንተ ነህ እኮ ይቀር፣ አንተ እኮ ነህ ትዝ አይልም ጸሎቴ የደረሰ ምናምን እያልኩ ፈርቼ ነበረ።
Ground ነው።
ያው ጌታ ረዳኝ እያልኩ።
እኔ እንጃ፣ እኔ ከሆንኩኝ አሮ ነው። እኔ እንዲያውም ብዙ ጊዜ እፈልገህ ስለነበረ guest ላይ ስልክልህ ነው አልገባኝ ያልከኝ።
ያ ይሆናል፣ እንደሱ ይሆናል። የተቀጣጠርንለት አንተ አልተመቸህም ነበር። ቅርብ ጊዜም ከአማን ጋር ተቀጣጥረን ነበር ሲስ ቤት በ11ኛው ሰዓት ሳይመቸው ቀረ።
ይኸውልህ ኤቢ፣ ይኸው እንደዚህ ሰምተህ ታውቃለህ? ኤቢ፣ ኤቢ።
አቤት አቤት ሲሳይ፣ ኧረ ሰምቼ አላውቅም፣ ሰምቼ አላውቅም። ቲክቶክ መጥቼ ነው የሰማው። እንግዲህ ይሄ eternal sonship ኡ ላይ ገጥሞኝ ያውቃል። ትምህርት ቤት ሰምቼ አውቃለሁ። በአብ እና በወልድ ወይም በኢየሱስ እና በአብ መካከል መበላለጥ አለ የሚለውን ሰምቼ አላውቅም። ግን ያው ናታን ግልጽ፣ ፓስተር ናታን ይቅርታ አረግን አላወቅኩም።
ችግር የለውም፣ ችግር የለውም፣
Anyways ግን መበላለጡ ምንድን ነው? ምን ለማለት ፈልገህ ነው? Context ኡ ምንድን ነው የምታወራበት የሚለውን ያው full የሆነውን ነገር at least ታችሁኝም ቢሆን እሰማለሁ። ወደ ስራ እየገባሁ ስለሆነ ሲስዬ ግን እሰማችኋለሁ። ስችል ደግሞ እገባለሁ። ሳሚ ጋር ያው discuss ያደርጋሉ ብዬ።
እንትን ሲሲ ኤቢ እንትን ምንድን ነው መምህር በረከት ጋር የኦርቶዶክሱ መምህር ጋር ሲያወራ አይቼ በጣም ወድጄው ጽፌልህ አውቃለሁ። መማር እፈልጋለሁ እስቲ አስተምረን ምናምን ብዬ
Thank you በጣም።
ጽፌልህ አውቃለሁ።
እና ቅድመ ዓለምን ትዳስሳላችሁ። ናትዬ copy confirm አድርግ አይደል ናትዬ?
ሙሉ በሙሉ ሳይሆን የሆነ
ወታደር ቋንቋ ነች። ኮፒ በል።
Christology ላይ የትኛውን part ነው የትኛው part በጣም እንዳይሰፋ ማለት ነው።
ራሱ ከመለኮት ነበር አልነበረም ከሚለው ጀምሮ።
ቅድመ እንትን Pre-incarnation ነው፣ pre-incarnation ነው።
Incarnation።
Incarnation በኋላ።
መጀመሪያ incarnation ን እናወራለን። ሁለቱንም ማንሳት እንችላለን። Like pre-incarnation ም ወልደ እግዚአብሔር የሚለውን የዘላለም የእግዚአብሔር ልጅ የሚለውንም እናነሳለን። በዋነኝነት ግን incarnation ላይ እንቆያለን።
እሺ፣ መልካም መልካም። ብፈራም እቀበላለሁ። ያው ብዙ ሰው ስላለ ያው ለስሜ ስል ለክብሬ ስል ለስሜ ስል ሳሚ እሺ፣ እሺ፣
ለዘላለም ሕይወት
ሲሳይ ቪዲዮ ትሰራለህ።
ተቀብያለሁ። ወንድሜ ወንድሜ ተቀብያለሁ።
እዚሁ ቤት ነው አይደል የሚሆነው ሳሚ? እዚህ ነው አይደል የሚሆነው?
ሲሳይ ቪዲዮ ስራ ወይ ይሄንን post ማድረግ የምችሉ ከሆነ አንድ አፍታ እዚሁ ላይ የሆነ ማስታወቂያ መስራት እንችላለን።
አይ። አሁን ቅዳውና ከዛ ሲሳይ አለ እንዴ? አሁን አንተ announce ታደርጋለህ። ቅዳውና Post ያደርጋል።
ሲስ አለ።
አለው። ቆይ record ልጀምርና ሳሚ፣ ቆይ record ልጀምር ሳሚ።
እሺ።
Record ልጀምር ያለው ሳሚ ማስታወቂያ መስራት ትችላለህ።
እሺ። ሰላም ተወዳጆች፣ ሁላችሁንም ሰላም ብለናል። ከወንድሜ ናቲ ጋር ሮብ ምሽት 4 ሰዓት በኢትዮጵያ ሰዓት አቆጣጠር ማለት ነው ነገረ ክርስቶስ ላይ ውይይት እናደርጋለን። የምናነሳቸው ሀሳቦች ደግሞ pre-incarnation ላይ የኢየሱስ ክርስቶስን ዘላለማዊ ልጅነት eternal generation ኑን ወይም ደግሞ eternal sonship ኡን እናነሳለን። ከዛ ደግሞ በ incarnation time ደግሞ ኢየሱስ ክርስቶስ መለኮት ነበር ወይስ አልነበረም ወይስ ሰው ብቻ ነበር የሚለውን እናነሳለን። ወንድሜ ናቲ ኢየሱስ ክርስቶስ በስጋው ወራት ሰው ብቻ ነው ብሎ ነው የሚያምነው። እኔ ደግሞ ፍጹም ሰው ፍጹም አምላክ ነበር የሚለውን ሀሳብ ይዤ ሙግት እናደርጋለን ማለት ነው። ስለዚህ ይህንን መልእክት የምታዩ በሙሉ copy link፣ share እና repost እንድታደርጉ እንዲሁም ደግሞ ሮብ ደግሞ ወንድማችን ሲስ ቤት ተገኝታችሁ ይህንን ውይይት ደግሞ እንድትካፈሉ ብዬ ጥሪ አደርጋለሁ። ብሩካን ናችሁ። Thank you።
ሳሚ የቦታ ላይ አይደል እኔ ዜዶ ከታች ምን ይላል? በ12 ቁጥር ሚስማር ነው የተመታው ይላል።
ማንን ነው?
በቃ የሆነ ትምህርት ሮብለት በቃ በ12 ቁጥር ሚስማር ሊመታ ነው በቃ።
ለማንኛውም በሉሽ thank you።
Thank you ሳሚ። ጆዬ፣ ጆ ፍቅር።
ሲሳችን።
ወይዬ ጆ፣ እንዴት ነህ?
አለልኝ bro።
እግዚአብሔር ይመስገን። እንዴት ነህ ጆዬ?
አለሁልህ ሲስዬ፣ ስላየሁ ደስ ብሎኛል።
አለሁ።
የኔ ወንድም።
Thank you የኔ ወንድም፣ ተባረክልኝ።
ወዳለሁ።
I know፣ ተባረክልኝ ጆዬ።
አሜን። ጌርሳም፣ ሳምሻ፣ ናቲሻ፣ ከስር ያላችሁ ሁላችሁም ፍቅሮች ወዳችኋለሁ። ተባረኩልኝ። ከናቲ ጋር ውይይት አልበቃችሁም እንዴ ሳሚዬ?
አይ official ፈልገናል እና official እናደርጋለን።
ይሄ ለናቲ ለማሳሰብ ጥያቄና መልስ ምናምን ዝም ብሎ ነገር ሳይሆን official debate ነው የሚሆነው። Introduction ይኖራል። በቃ ማለት በዛ ልክ ሁለታችሁ ተዘጋጅታችሁ እንድትመጡ ነው። ሰፋ ያለ ጥያቄና መልስ እንይዛለን። Rebuttal session አለ። ሁሉንም ያካተተ ውይይት ነው የሚኖረው እና ናቲም በዛ ልክ እንድትዘጋ አንዳንድ አሁን የአንዳንዶቻችሁ ትምህርት ወደ Only Jesus ትምህርት እያዘነበለብን ነው። ስለዚህ ቢያንስ አኑ ነው ይሄ ነገርማ በፍጹም የ Only Jesus ትምህርት አይደለም፣ ይሄ የወንጌል አማኝ ትምህርት
ግን ሊኖረኝ ይችላል። ከካቶሊክም ጋር ከሌሎችም ጋር intersect የማደርግበት አስተሳሰብ ሊኖር ይችላል። ያ Only Jesus ሊያደርገኝ አይችልም፣ ወይም ሙስሊምም ሌላም ሌላም ሊያደርገኝ አይችልም።
ምንም በለው እሺ፣ አንተ
ማለት እኔ አላውቅም። እኔ ስም ሌላ ካወጣህለት አላውቅም፣ ግን እኔ የማምነው እንደዚህ ነው። መጽሐፍ ቅዱስን ነው የማምነው።
ከ Only Jesus ም ከ Only Jesus የትኛውን ነው የምትወስደው?
መጽሐፍ ቅዱስ ላይ ከ Only Jesus
ቱታ ነው የሚለው?
ነው። ቅድመ ዓለም እነሱም ልጅ እንደነበረ አያምኑ። ጥምቀት ለድነት አስፈላጊ ነው ብለው ያምናሉ። ይሄ ብቻ ነው intersect የምናደርግበት ከ Only Jesus ኦች ጋር።
Sorry፣ አንዴ ናቲ ላውራው።
Comment ላይ comment ላይ ምን አየው መሰለ ናቲ፣ ከሙስሊሞች ጋርስ
ናቲ ማለት አሁን ያስገባሁት ነው።
ወይ
ምንድን ነው intersect?
አይ የሚያደርግ ካለ አሁን ለምሳሌ
ከሙስሊሞች ጋር ምን እንዴ ናቲ፣ ይሄ ከ ecumenical ም አልፏል።
ካለ
አንተ አለ አይወልድም አይዋለድም የሚለውን ነው የምትቀበለው? ከሙስሊሞች
ይኖራል። ያው ፈተሽ ፈተሽ ካደረግ ነው ይኖራል፣ የሆነ ነገር ይኖራል ብቻ።
አይ እንትን የሚለውን ኢየሱስ ነብይ ብቻ ነበር የሚለውን ይቀበላል።
ያ እቀበላለሁ።
አምላክ አልነበረም ነው የምትለው? አረ አምላክ አልነበረም።
ኢየሱስ በምድር ሰው ነበረ ይላሉ እነሱም፣ እኔም እሱን እቀበላለሁ።
በቃ ነብይ ብቻ ነው እንጂ አምላክ አይደለም።
አንተ ባሁላ ነበርክ ማለት ነው፣ ነህ ማለት ነው። አንተ ስለ ባሁላ እምነት ታውቃለህ ናቲ?
ብዙ አላውቅም፣ ብዙ አላውቅም ሳሚሻ።
ከየሃይማኖቱ ጥሩ ጥሩ የሆነውን ነገር ይዞ የሚቀጥል ነው። ስለዚህ ሁሉም የሃይማኖት ያድናል
እሺ ሽንቲዝምን አያውቅም ሳሚ? ሽንቲዝምን አያውቅም እንዴ ናቲ? ከእነሱስ ምን አለ?
No፣ አያውቀውም ማለት አይደለም ጆዬ። ከላይ ያለው ናቲ ላወራው
በደንብ።
ከፍቅሪሲዝም ጋር
ጻፍኩት ጆዬ።
ኧረ ቆይ ሳሚ፣ ይህችን ብቻ መልስልኝ። ከፍቅሪሲዝም ጋር ምንድን ነው የሚያገናኝ? ከፍቅሪሲዝም
ያው በፍቅር ማመኑ ነው።
እንዴት ናችሁ?
በፍቅር እናምናለን።
እ? አንተ በቀድሞ ህይወት ምን ነበርክ? የማን ሚስት ነበርክ? ነው ወንድ ነበር?
ኦ እሺ፣ አውራው።
እ?
ድምፄ አይሰማም? ጆ ስለነበር
ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ።
በጣም ወዳጄ ነው።
ሁላችሁም ሰላም ብያለሁኝ።
ሰሞኑን ብዙ ቦታ እያስገባኝ ነው። እግዚአብሔር በዚያ አካሄዱ ቃሊቲ ሳያስገባኝ አይቀርም።
ሲሶዬ አይዞ፣ እኔ እያለሁ አገባም። እንዴት ናችሁ? ሁላችሁንም ሰላም ብያለሁ እዚህ ውስጥ።
ናቲ፣ በዚህ አካሄድ በቅርቡ ቃሊቲ ገቢ ነኝ።
አይዞ፣ ገና ከዋናዎቹ ጋር አገናኛለሁ ሲሶ።
ኑርልኝ ወዳጅ። እኔ እንዴ እሺ ቀጥሉ።
ሲስዬ።
ናቲ ሰላም ብያለሁ።
ካያጅቦ
እንዴት ነህ?
አታረገውም አይባልም።
ወይ ሰላም ናችሁ? እንዴት ነህ ሳሚ?
በክሬን ነው
አለን አለን። አማን ነዋ።
እግዚአብሔር ይመስገን ሁሉ ሰላም ነው።
እንግዲህ ተገጣጥመን አናውቅም እና ብዙ ጊዜ ፈልገ ነበረ በጣም እዚህ ቲክቶክ ላይ እንግዲህ ከቅርብ ጊዜ ወዲህ ደጋግሜ እያየሁ ነው ያለሁት እና የወንጌል አማኝ እንደሆንክ ነው የምታወራው። የት ቤተክርስቲያን ነህ?
እንደሚጠይቀኝ የገመትኩት ጥያቄ ሁሉንም by the way አዳዲስ እንደዚህ አዳዲስ ሰዎች ስተዋወቅ የፕሮቴስታንት እምነት ተከታይ ቀድሞ የሚጠይቁኝ ከየት church ነው የሚሉኝ።
ትክክለኛ ጥያቄ እኮ ስለሆነ ነው።
አዎ ክርስቲያን ነኝ። ክርስቲያን መሆን አይበቃም?
አይበቃም።
እኛው ራሳችን እኮ ከየት ነው ከየት ነው እየተባባልን እኮ ነው ለሌሎቹ ከየት ቤተ እምነት ነው የመጣችሁት የሚሉ ለዛ እኮ ነው።
ማናችሁ? እኛ የምትለው ማና ማንን ነው እኛ የምትለው?
አንተም እኔም ሁላችንም ፕሮቴስታንት ነኝ ጴንጤ ነኝ ስትል ከየት church የምንለው ነገር አለ።
በምን መመዘኛ ነው እኔና አንተ ነኛ ያልከው?
ሁላችንም
በምን መመዘኛ ነው እኔና አንተ ነኛ
ያው አንተ ራስህ እኮ እየጠየቅህ እኮ ነው ያለው። አንተ ራስህ እኮ እንደዛ አልክ እኮ።
አይ እኔማ ገና ለማወቅ እኮ ነው። አሁን ምንድን ነው አንተ የወንጌል አማኝ ነኝ ብለህ ስታወራ ስለነበረ ከዛ ተነስቼ የ church ነኝ ያልኩ ነው። አንተ ግን እኛ ስትል እኔና አንተን ወይ እዚህ ያለነውን ሰዎች አንድ category ውስጥ ከተናል።
አብዛኛው በተለይ አብዛኛው እዚህ ሚዲያ ላይ ያላችሁ ሰዎች እነዛ ነው የምታደርጉት። የት church ነው ትላላችሁ፣ ትጠይቃላችሁ። ከዛ የሌላ ቤተ እምነት ደግሞ እነሱ ቤት ስንገባ እናንተን ሰምተው እነሱ ደግሞ ከየት ቤተ እምነት ነው የመጣችሁት ይላሉ እኛን። ገብቶሃል? እኛ የምንለውን ነገር ነው እነሱ እንደዛ የሚሉን።
እኮ አሁን ቆይ ማለት church ትሄዳለህ? Normal ጥያቄ እኔን ብትጠይቀኝ እመልስልሃለሁ።
ለምንድን ነው የማልሄደው? በጣም እሄዳለሁ። ክርስቲያን አይደለሁ እንደ እሄዳለሁኝ።
Okay፣ የት church ነው የምትሄደው?
Church ኤን አልናገርም።
ለምን አትናገርም? የምታመልክበት ቦታ አይደል እንዴ? እኔን ብትጠይቀኝ
አባቴ አልናገርም። አንድ ሰው እኮ አልናገርም ካለ እኮ እሺ ነው የሚባለው እኮ፣ ድጋሚ አይጠየቅም።
አይ አይባልም ናትዬ፣ አይባልም። እኔ አሁን by the way offensive ምናምን ሆኜ አይደለም ማወራ።
አይ no አይደለም። No ይኸውልህ፣ አንድ ሰው የሆነ ጥያቄ ጠይቀው መመለስ ካልፈለገ ድጋሚ አይጠየቅም እኮ።
የወንጌል አማኝ ነኝ ብለህ የለ?
የወንጌል አማኝ ነኝ፣ ክርስቲያን ነኝ። ስለዚህ በቃ እሱ በቂ ነው። አሁን ድጋሚ ስለጠየቀኝም by the way ድጋሚም ብጠይቀኝ ምንም መልስ አታገኝም።
Okay ቆይ ጥያቄውን ልቀይርልሽ፣ ጥያቄውን ልቀይርልህ።
ስለዚህ ባትለፋ ይሻላል።
በኢየሱስ ክርስቶስ አማላጅነት ታምናለህ?
እሱ ነገር ውስጥም አትጠይቀኝ። በቃ እንደዛ ነገሮች ውስጥ አትጠይቀኝ። እንደዛ ነገሮች አትጠይቀኝ። አይ ነው ይገባኛል።
ስለዚህ አንተ የወንጌል አማኝ አይደለም።
ምን አይነት እኔ አውቀዋለሁ ፖለቲካውን ስለማውቀው።
ፖለቲካ አይደለም ናትዬ፣ ይኸውልህ እውነቴን ነው። እኔን እመነኝ፣ ፖለቲካ አይደለም የምሰራው። ኢየሱስን እንደዛ አይደለም እየሰራ ያለሁት። አንተ ግን እያጠፋህ ስለሆነ ነው ይሄን የምልህ። With all due respect social media ላይ ይኸውልህ
ምንድነው ጥፋቴ? ጥፋቴን ንገረኝ። ጥፋቴን ንገረኝ። እስኪ ቆይ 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 አንዴ ሳሚ፣ sorry sorry፣ ቆይ አንዴ አንዴ sorry።
እሺ።
አሁን በስነ ስርዓት አንተም ወጣት እንደ ወጣት እናውራ፣ እንደ ክርስቲያን እናውራ። አንተም ሌሎችም ማንም ሰው እዚህ ውስጥ ይህ ልጅ አጥፍቷል የሚል ሰው ካለ እኔ ያጠፋሁትን ነገር እስኪ ከአንተ ልጀምርና ከዛ ሌላም ሰው አጥፍቷል አጥፍቷል የሚል ሰው እስኪ እኔ ይህን ነገር አጥፍቷል ብላችሁ ጠይቁኝ። እስኪ አንተ ከአንተ ልጀምርና ይህን ነገር አጥፍቷል ከአንድ ክርስቲያን ከአንድ ፕሮቴስታንት የማይጠበቅ ነገር ይሄን አድርገሃል ብለህ ጠይቀኝ እኔን እስኪ፣ ያው እድሉ ልስጥህ።
Okay፣ በመሰረቱ ወንጌል አማኝ አይደለም። ፕሮቴስታንት የሚለውን ተውና የወንጌል አማኝ አይደለም።
አባቴ እሱን አንተ አልሰጠኝም። እሱን ተወው፣ አንተ እሱን አልሰጠኝም።
ቆይ፣ አይደለም ናቲ፣ የተረጋጋ፣ ቆይ ተረጋጋ።
እሱን ተወው። አይባልማ፣ የማይባል ነገር አትበል አንተ።
እኮ የማይባልና የሚባል መሆኑን እንየው።
እኔ ወንጌል አማኝ ነኝ ካልኩኝ ወንጌል አማኝ ነኝ።
ቆይ ይኸውልህ ስማኝ፣ እኔ አንተን offend ለማድረግ አይደለም እያወራ ያለሁት፣ የእውነቴን ነው የማወራ። እያወራው ያለሁትኝ አንድን ሰው የወንጌል አማኝም የሚያደርገው፣ የኦርቶዶክስም የሚያደርገው፣ ሙስሊምም የሚያደርገው ትምህርቱ ነው፣ የሚያምነው ትምህርት ነው። ያለ አስተምህሮ አንድ ሰው ኦርቶዶክስ ነኝም ማለት አይችልም። ያለ አስተምህሮ ሙስሊምም ነኝ ማለት አይችልም። ያለ አስተምህሮ የወንጌል አማኝም ነኝ ማለት አይችልም።
እሺ አሁን ወደ ጥፋቴ ንገረኝ። አሁን ጥፋቴ ንገረኝ።
እኮ ወደ ጥፋትህ እኮ ነው እንዴ።
No, አይደለም፣ detail አትግባ። አሁን መጠየቅ የምፈልገውን ነገር ይኸውልህ፣ አሁን ሳሚ ፖለቲካውን ተውና መጠየቅ የምፈልገው ቀጥታ ጠይቀኝ።
እኔ ፖለቲካ ውስጥ አይደለሁም።
ለምሳሌ ቆይ ንገረኝ፣ ቆይ ስማኝ፣ ቆይ እየሰማኝ ነው።
ተረጋጋ። ቆይ። ይኸውልህ ከዚህ በፊት ሌሎች ሰዎች አውርተው ሊሆን ይችላል።
መጠየቅ የምፈልገውን ለምሳሌ እንደዚህ አድርገሃል በለኝ።
ናትዬ ቆይ አንዴ አንዴ፣ ሌሎች ሰዎች አውርተው ሊሆን ይችላል። በምን አይነት መንገድ እንዳወሩህም አላቅም። አሁን ግን ሳሚ ነው እያወራ ያለው። ሳሚ የራሱ የሆነ አስተሳሰብ አለው፣ የራሱ የሚያምንበት ነገር አለው። So እንደ ሳሚ መልስልኝ። Okay፣ preconceived idea ይዘህ የቀደመ ሀሳብና መረጃ ይዘህ ለእሷ አትመልስልኝ።
እኮ ጠይቀኝ። እሺ።
እኔ አሁን እያወራው ያለሁት ምንድን ነው መሰለህ? ጥፋቴን ንገረኝ አልከኝ አይደል? ጥፋትህ ሀሳብህን መናገር፣ ጥያቄ ኖሮብህ መጠየቅ፣ ወይ ደግሞ የምትፈልገው ቤት መሄድና መግባት አይደለም። እንደዛ አይነት አስተሳሰብ እኔ የለኝም። ምንድን ነው መሰለህ፣ ራስህን የሆነ category ውስጥ ከተትክ። ምን አይነት category? የወንጌል አማኝ የሚል category ውስጥ ከተትክ። ከዛ የወንጌል አማኝ ብለህ ከተህ የወንጌል አማኞችን ትምህርት ግን የሚወክል ነገር እያደረግክ አልነበረ። አየህ፣ ያለ ትምህርት ቅድም እንዳልኩ ነው፣ category ው የለም። አንተን define የሚያደርግ ትምህርት ነው። በወንጌል አማኞች ውስጥ ያሉ ትምህርቶች አሉ። ከወንጌል አማኞች ትምህርቶች መካከል አንደኛው ለምሳሌ የኢየሱስን አማላጅነት መቀበል ነው። ልክ የኢየሱስን አምላክነት boldly ብጠይቅ እንደምትመልሰው ሁሉ የወንጌል አማኝ ከሆንክ፣ የእውነት ከሆንክ ኢየሱስ
ምን ብያለሁኝ ነውም ብዬ አውቃለሁኝ። አይ ሰምተኝ ታውቃለህ? ኢየሱስ አማላጅ አይደለም ብዬ ሰምተኝ ታውቃለህ?
እኮ ቆይ፣ ይኸው አሁን ጠየቅኩህ። ይኸው ጠየቅኩህ።
ሰምተኝ ታውቃለህ?
ይኸው ጠየቅኩህ።
No, ይኸውልህ ሳሚ ቆይ አሁን ይኸውልህ ቅድም መጀመሪያ የጀመርከውን ጥያቄ አሁን እንደዚህ ዞረ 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 መጣ እዚህ ጋር። ይኸውልህ አሁን የምፈልገው እንትን አይደለም ልጠይቀኝ የምፈልገው አሁን ኢየሱስ አማላጅ ነው አይደለም፣ ማንም ያድነው እንደዚህ እሱን አይደለም ጠይቀኝ ያልኩ ያለሁት። እኔ አሁን ምንድን ነው ያጠፋሁት? እኔ ኦርቶዶክስ ቤት ሄጄ ከእነሱ ጋር ጓደ
የወንጌል አማኝ እየጠየክና ልክ ጥያቄ ልክ የሚመልስልህ እንዳጣህ፣ በወንጌል አማኞች መካከል የሚመልስልህ እንዳጣህ፣ ብዙ ጥያቄ ኖሮ ደብተር እያገላበጥክ ያየሁትን ነው የምነግርህ። ደብተር እያገላበጥክ ብዙ ጥያቄ እንዳለብህ እና ወንጌል አማኞች ጋር ፈለገ ፈለገህ አጥተህ ከዛ እዚህ ያሉ የኦርቶዶክስ ወንድሞች ጋር እንዳገኘህ አድርገህ አይነት ማስታወቂያ ሰራ። You see፣ አሁን ይሄ እኛ ተወው፣ እዚህ መካከል ያለን ብቻ አይደለም፣ church ላይም በጣም ብዙ የሚያገለግሉ አገልጋዮች አሉ። ጥያቄ አይፈጠርብህ አይደለም፣ ግን የውሸት አይነት image ገንብተህ የውሸት image distort እያረክ ነበር። የወንጌል አማኞችን distort እያረክ ነበር፣ image ኣችንን ማለት ነው። ስለ ጴንጤ አይደለም defend እያረክ ያለሁት። የኔ interest ወንጌል ነው። ምናልባት እንኳን የምርም ወንጌል አማኝ ሆነ ወይ follower ፈልገ ሊሆን ይችላል፣ ወይ attention ፈልገ እንኳን ቢሆን እያደረክ ያለው ግን የወንጌል እንቅፋት መሆንን ጭምር ነው። Double standard ነው ለመሆን እየተሰ
አይ እሷ በሌለችበት እሷን አታንሱ። አሁን ስለ እኔ ብቻ አውሩ። እሷ ባለችበት ስለ እሷ ታወራላችሁ።
ስማኝ፣ እኔ እኮ ምንም
ሳሚ No, የእሷ ስም እኔ ባለሁበት እንዲጠራ አልፈልግም።
እያወራ ያለሁት
ስለ እኔ ብቻ አውራ። አሁን ስለ እኔ ብቻ፣ እሷን ከፈለካት እሷ ባለችበት አውራ።
ሳሚዬ ሳሚዬ፣ እኔ ወንጌል አማኝ አለመሆኑን እዚሁ ለምን አናጋልጠውም? በአንድ ጥያቄ ብቻ ማወቅ ይቻላል። By the way በቃ literally አንተ የወንጌል አማኝ መሆንን እዚሁ ማስመስከር ትችላለህ። ባጭሩ እንደዛ እናድርገው።
ኢየሱስ አማላጅ ነው አማላጅ አይደለም ልትለኝ ነው?
ይሄንን ለመመለስ ከተሸማቀቅ አንተ የወንጌል አማኝ አይደለህም። ለምን?
አባቴ ህፃን ልጅ አይደለሁም እኮ እንደዚህ አሁን Shame አስይዘህ ምናምን እኮ የምመልስልህ ነገር የለም እኮ።
የወንጌል አማኞች አዳምጥ፣ አዳምጥ፣ አዳምጥ።
እኔ እኮ ህፃን ልጅ ፋራ አይደለሁም።
No. No፣ ይኸውልህ የወንጌል አማኞች ይኸውልህ website ኣችን ላይ ያስቀምጠናል እምነታችን ዶግማችንን፣ ገብቷላ። ይሄንን ዶግማ አልቀበልም፣ ለዚህ ዶግማ ምስክር ሆኜ ለዚህ ወንጌል እውነት ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ በእኔና በእግዚአብሔር መካከል እሱ ብቻ ነው መካከለኛው፣ እሱ ብቻ ነው አስታራቂ፣ እሱ ብቻ ነው አማላጁ ብለህ የማታምን፣ እንደዚህ አይነት ይሄን ለመመለስ አዎም አይም አልልም የሚል የወንጌል አማኝ፣ እንደዚህ አይነት ወንጌል አማኝ፣ እንደዚህ አይነት ክርስቲያን ከመጽሐፍ ቅዱስ አታመጣልኝም፣ አሁን ካለችው የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ዶግማና ቀኖናዊ አስተምሮ ውስጥ አታመጣልኝም። ስለዚህ ይሄን ለማለት ከተሸማቀቅ፣ አዎም አይም ለማለት ከተሸማቀቅ፣ በኢየሱስ ክርስቶስ አማላጅነት የምታፍር፣ ይሄን ለመመስከር የምታፍር ከሆንክ አንተ ወንጌል አማኝ አይደለም። ምንም ጭቅጭቅ አያስፈልግም እኮ አይሆን። አንተ ይሄን ከተሸማቀቅ፣ ይሄን ለመመስከር፣ ይሄን እውነት ለመመስከር አዎም አይም ለማለት የሚከብድ ከሆነ፣ ስለዚህ you are doing ምንድነው ይሄ የመፈመስ ይሄ ምንድነው በ negative side ም በ positive ም እያጨማለቁ like እንደ ሞጣ አንዴ እውነት አንዴ ሐሰት እየተናገርክ የመፈመስ እና የሆነ attention የማግኘት ጉዳይ ካልሆነ በቀር እንደዚህ አይነት የወንጌል አማኝ በተአምር ኖሮ አያውቅም። ካለ አሳየኝ። እንዳንተ ማስረጃ አምጣና አረጋግጥልን።
እኔ ተራ ይሁንና ቆይ ፓውል፣ እሺ የሁለታችሁም ሰምቻለሁ።
ናቲ ጥያቄውን እሺ አውራሽ እሺ አውራ።
አሁን እኔ ደግሞ ስሙኝ፣ እኔ ደግሞ ስሙኝ። ሳሚም የሳሚንም የፓውልም ልመልስላችሁ።
እሺ።
እሺ ከሳሚ ልጀምር። ሳሚ ክርስቲያን አይደለም ላልከው ነገር ይሄ መልእክት by the way እዚህ ውስጥ ላላችሁ ብቻ ሳይሆን ውጭ ላይም አሁን ለማይሰሙ ሰዎች፣ አንዳንድ ስሜን ለሚያጠፉ ሰዎችም ክርስቲያን አይደለም ወንጌል አማኝ አይደለም ለምትሉ ሰዎች ማወቅ ያለባችሁ ነገር እኔ ያው ሁሉንም አይደለም የምነካው። እኔ እንደናንተ በ40ና በ50 ዓመቴ አይደለም ጌታን የተቀበልኩት። ስወለድ ጀምሮ
ቆይ ናቲ ናቲ ቆይ ቆይ
ትናንት ገና
አሁን
ናቲ ይሰማል?
የተጠመቃችሁበት ጥምቀት ሳይደርቅ ሰው መናቅ ቆይ ስማኝ፣ ልጨርስ ልጨርስ ልጨርስ
No no፣ አይ አይ አልሰማህም።
ስድቡን ተዋ።
ለምን ይሰማል?
እየሰማኝ ነው? ልጨርስ።
Personal attack ኡን ተውና to the point አውራ brother።
Mute ላደርግህ እየቻልኩኝ ለምን ይሰማል?
Personal attack አረክ ያ personal attack
ቆይ ቆይ
ወይ ናቲ ናቲ እየሰማሁ
እና እስኪ ያውራ 40ም 80ም ያውራ።
ሲስ ወይ
ነው።
አይ
moderator አንሳ፣ ወይ moderator
ወይ
ያውራ ግን በስነ ስርዓት አውራ።
አንሳ፣ ወይ ደግሞ mute እያደረጉኝ ነው
ናቲ እየሰማሁ ነው። ናቲዬ
ናቲ
አይ ያውራ፣ ችግር የለም።
እኮ mute እያደረጉኝ ነው።
mute
Mute እያደረጉኝ ነው።
እንደፈለገው ያውራ ሳሚ።
እየሰማኝ ነው?
እኔ ነኝ ያደረኩ ናቲ
መልስ መጨረሻ ላይ ስጠው።
ሲጀመር እኔ ሲስ ቤት ስለሆነ ነው የመጣሁት።
ናቲ ተረጋጋ።
ሌላ ቤት ቢሆን
አንዴ mute አታርጉትና
ናቲ ተረጋጋ።
Mute እያደረጉኝ ነው። እኔ ደግሞ mute የሚያደርግ ሰው አልወድም። በቃ ሀሳቤ ልናገር ነው፣ እጨርሳለሁ።
አይ ሳሚ ነው mute ያደረገ ሌላ ሰው
አትሳደብ። እኔ
ናታ
mute ያደረገ።
ነኝ ያደረኩ።
ሀሳብን እንትን በል።
እነሱ
አንዴ ቆይ ጆዬ፣ አንዴ ሲስ እኔ ነኝ mute ያደረኩት።
No እነሱ እኔ እናንተ የምትፈልጉትን እንኳን አይደለም የማወራው እኮ፣ እኔ የራሴን ሀሳብ ነው የምናገረው።
ሌላ ቦታ ቆይ ናቲ እኔ ይኸውልህ በጣም አክብሬህ በትህትና ነው እያወራ ያለሁት።
እናንተ የምትፈልጉትን አይደለም የምናገረው።
ጌታ ሌላ ቦታ ስለገባህ ነው mute ያደረኩት።
ብታከብረኝ ኖሮ mute አታደርገኝም።
ሌላ
የሚሉ ሰዎች ነው እየነገርኳቸው ያለሁት። ክርስቲያን አይደለም ለምትሉኝ ሰዎች እኔ ደግሜ ልንገር፣ በ40 ዓመቴ አይደለም ጌታን የተቀበልኩት። ጌታን ገና ከህፃነት የጀመረ እያገለገልኩት ነው የኖርኩት። ማወቅ ያለባችሁ ነገር እናንተ ወንጌል የሚመስላችሁ የሆነ ሰው ገድል አውጥቶ መሳደብ፣ የሆነ ሰው ሃይማኖት መሳደብ ምን አይደል
የ church ነው ግን ናትዬ፣ የ church ነው ግን እያገለገልከው ያደግከው ጌታ የ church ነው።
ያለው ተገባችሁ ተገባችሁ ማለት ነው። እዚህ ውስጥ ያላችሁ ሰዎች የሰማኝ ነው።
ማናቸው የሚሳደቡት?
ልታስቆመኝ የፈለግክ ነው። By the way ሚዲያ ላይ እኔ የመጀመሪያ አይደለም። ቲክቶክ ላይ እኔ 4 ዓመቴ 5 ዓመቴ ነው።
ናትዬ
እና ደግሞ ይልክ famous ምናምን ለመሆን ላላችሁኝ ነገር እኔ አሁን ነው እናንተ ያወቃችሁኝ። እኔ በሌላ መንገድ ሰራ ነበር፣ በሌላ ከዚህ ከመንፈሳዊ ውጪ ሌላ ነገር ሰራ ነበር እና ቲክቶክ አዲስ አይደለም፣ ብርቅ አይደለም። ቲክቶክ ከመጀመሪያ ጀምሬ ይሰራለሁኝ። ለመፈመስ ምናምን ላላችሁት ነገር ሌላ
ገልከው
by the way አልናደድም። እሺ ስደግሞ የምናደድ መስሎ ነው።
አረ ናቲ በእግዚአብሔር እኔ አንተን ጌታ ኢየሱስን እኔ አንተን ለማናገር
ነግሬሃለሁ እኮ እንደማልመልስልህ ነግሬሃለሁ እኮ እንደማልመልስልህ ነግሬሃለሁ።
ለምን? ቆይ ለምን ታፍርበታለህ?
ይልቁንስ ልንገርህ፣ ስሙኝ፣ ይኸውላችሁ ስሙኝ፣ ይኸውልህ እዚህ ውስጥ ላላችሁ ሰዎች ልንገርህ፣
ቆይ ናቲ ታፍርበታለህ? ታፍርበታለህ?
በእናንተ ነው የማፍረው። ከእናንተ እኩል ክርስቲያን በመባሌ ነው የማፍረው። በ church አላፍርም።
ማናቸው እናንተ? ቆይ እኔን እኮ ዛሬ ነው ያገኘኝ እንዴ?
አይ no ይኸው ስገባ ክርስቶስን አንድ ቀን እንደዚህ ተጨቃጭቀውኝ አያውቁም። ጥያቄ ስጠይቃቸው በስነ ስርዓት ነው
My God ለምን
ለምን
የሚመልሱልኝ።
ለምንድን ነው
ይጨቃጨቀዋል?
አንድ ቀን ተናግረውኝ አያውቁም።
የሚጨቃጨቁ? ለምንድን ነው የሚጨቃጨቁ?
ለምን ይጨቃጨቀዋል?
እዛ ጋር እያስመሰልክ እዛ ጋራ የማይሆን ነገር እያደረግ ልክ ለእነሱ ፖለቲካ ፍጆታ እየዋልክ ከሆንክ ፕሮቴስታንት ከሆንክ እየዋልክ ለምንድን ነው የሚሰድቡ? ናቲ እኔም አሁን እኮ አልሰደብኩም ምንም ያልኩ ነገር የለም።
በነገራችን ላይ ልንገርህ፣ ከእናንተ በላይ ወንጌል እየሰበኩ ያለሁት እኔ ነኝ። ይኸውልህ ፍቅር እያሳያችሁ ያለው
ጉዳይ ማለት ነው። እኔ አሁን አንተ የምታወራው ነገር ግራም ያጋባል። ቤተክርስቲያንን አትናገርም፣ የኢየሱስ ክርስቶስን ምልጃ አትመሰክርም፣ የኢየሱስ ክርስቶስን ብቸኛ አስታራቂነት የማትመሰክር ወንጌል አማኝ አንተ ብቻ ነህ። አንተ ደግሞ ወንጌል አማኝ ልትባል አትችልም። ለምን? በምድር ላይ የለችም እንደዚህ አይነት ወንጌላዊ ቤተክርስቲያን የለችም።
አንተ አልሰጠኝም እኮ ፓውል፣ አንተ አልሰጠኝም፣ አንተ አትወስድብኝም
እኔ እሱን አይደለም እያልኩ ያለሁት። እኔ ህዝቡ እዚህ አንተን የሚሰማ ይኸውልህ፣ አንተንና እኛን የሚሰሙ 500 ምናምን በላይ ሰዎች አሉ።
እኮ
እነዚህ ሰዎች እንዲያውቁ የምንፈልገው የኢየሱስ ክርስቶስን ምልጃ የማይቀበል የወንጌል አማኝ የለም። ስለዚህ በእኛ ስም የሚሰሩ ሌቦችና ሌቦችና አስመሳዮች የእግዚአብሔር መንግስት ላይ ጠላት ሆነው የሚነሱ በዚህ በ social media በኩል የሚንቀሳቀሱ ልክ እንደ ኪንግ ናታን አይነት ሰዎች ብቻ ናቸው።
በጣም ፖለቲካ ትሰራለህ። በጣም በጣም ጎበዝ ነህ ፖለቲካ ስትሰራ።
ኢየሱስ ክርስቶስ ምልጃ የማይቀበል ጴንጤ ነኝ የሚል ወንጌል አማኝ ነኝ ክርስቲያን ነኝ የሚል በዓለም ላይ አታመጣም።
በጣም ፖለቲካ ትሰራለህ። በጣም ጎበዝ ነህ ፖለቲካ ስትሰራ።
ከአባቶች አምጣ ወይ ደግሞ ከመጽሐፍ ቅዱስ አምጣ እስቲ በኢየሱስ ምልጃ ማያምን እንዴ አምጣ። ቤተክርስቲያን
አሁን
ናቲ እሺ እንቀጥል።
የማይናገር
እኔ ልንገርህ፣ እኔ ልንገርህ፣ እኔ የከተማ ልጅ ነኝ።
ፖሊ አንዴ ቆይ Sorry ፖሊ sorry አንዴ ናቲ እንቀጥል።
ይሄን ያክል ፋራ አይደለሁኝም። አሁን አንተ በጎን በቃ አማላጅ ነው ምናምን ምናምን ብዬ እንድመልስልኝ የፈለግከው አይደለ?
ቆይ አንዴ እንቀጥል። በቅዱሳን አማላጅነት ታምናለህ? በቅዱሳን አማላጅነት ታምናለህ?
አትጠይቀኝ፣ አልመልስልህም። ሌላ የምትጠይቀኝ ነገር
ቻችን ናቸው። ጌታ ኢየሱስ ይባርካቸው። አሁን መልሼ ልጠይቅህ፣ በማርያም አማላጅነት ታምናለህ?
አይ መድኃኒዓለም፣ እኔ ግን ከእናንተ ጋር ነው ክርስቲያን የተባልኩት።
ታምናለህ?
አትልፋ፣ አትጠይቀኝ። ምንም ነገር አልመልስልህም።
Okay፣ እኔ ለአንተ አይደለም።
ለምን እንደፈለግከው ታውቃለህ?
እኔ እየተመለሰለት ነው።
ለምን እንደፈለግከው ልንገርህ።
ታች ያለው 600 ሰው እየተመለሰለት ነው።
ለምን እንደፈለግከው ልንገርህ። ይኸውልህ፣ ለምን እንደፈለግከው ልንገርህ።
አንተ እየመለስክ አይደለም።
ስማኝ፣ ለምን እንደፈለግከው ልንገርህ።
ናትሻዬ፣ ናትዬ ይኸውልህ፣ አንተ እየመለስክ አይደለም።
ለምን እንደፈለግከው ልንገርህ። ሳሚ እየሰማኸኝ ነው?
ለእኛ ግን እየመለስክልን ነው።
ቆይ ለምን እንደፈለግከው ልንገርህ።
ለእኛ እየመለስክልን ነው ናቲ።
ስማኝ፣ ለምን እንደፈለግከው ልንገርህ።
ይኸውልህ አትንገረኝ።
እኔ ይኸውልህ፣ ቆይ ይኸውልህ፣ ማርያም አማላጅ ናት ብልክ፣ አማላጅ ነህ ብልክ ለጴንጤዎቹ እንደዚህ አለ ለማለት፣ ማርያም አታማልድም ብል ለኦርቶዶክሶቹ ደግሞ እንደዚህ አላችሁ ምናምን ብለው እንትን ለማለት ነው።
ቆይ ጥያቄውን እንቀጥል። ለእኛ እኮ ተመልሶልናል።
ገብቶሃል?
በቃ ተመልሶልናል።
ፖለቲካ ለመስራት
ለ600 ሰዎች ተመልሷል።
እዚህ ጋር ባወራ አይደለም አባቴ፣ ባወራ አይደለም። ክርስትና ባወራ አይደለም፣ ተግባር ነው።
እሺ ቆይ ቆይ፣ እሺ እንቀጥል፣
ክርስትና ተግባር ነው፣ ባወራ አይደለም።
እንቀጥል። አትመልስ። It's okay።
ሳሚዬ መዳኑን እርግጠኛ ነን እንጂ ችግር የለውም።
ባይዜ ባይዜ
እኔ አሁን ሌላው ነገር ላይ ወንድማችን እንግዲህ የራሱ ውሳኔ ነው። ግን ዋናው የሚያሳስበኝ የሰዎች የሚያሳስበኝ ነገር መዳን ነውና ወንድም በጌታ ነው።
አዎ ድኛለሁኝ፣ ነግሬሃለሁ እኮ ክርስቲያን ነኝ ድኛለሁኝ ብያለሁ ቅድም።
Okay፣ አይ ችግር የለውም ቀስ እያለን እናውራ ብዬ ነው። ከዳነ ሰው እንደሚወጣ አንደበት it's okay።
እነሱ ወደ ጠየቁ ጥያቄ እንዳገባ ዜድ
አንደበታችን ጥሩ ይሆንና It's okay።
ስለማልመልስልህ እንዳገባ ወደዛ ወደ ፖለቲካ።
ቆይ እኮ ቆይ ምን ነው ፈራህ አንተ? አትፍራው እንጂ አየህ፣ እኛ ልናረጋግጥ
እኔ አልፈራም። ቅርብ ጊዜ ቤቴን ከፍቼ ሁላችሁንም አስተምራችኋለሁ። ቅርብ ጊዜ ጠብቁኝ፣ እየተማርኩ ነው ያለሁት።
ኦ፣ የት እየተማርክ?
ነው እግዚአብሔርን አስተምራችኋለሁ። ቅርብ ጊዜ ቤቴን ከፍቼ እናንተንና ሌሎች ደግሞ ውጭ ሆነው የሚሳደቡትን መጀመሪያ ስነ ምግባር አስተምራለሁኝ።
ማን እያስተማረ ነው?
መጀመሪያ
ማን እያስተማረ ነው? ማን እያስተማረ ነው? ወይ
እኔ ነኝ ያስወረድኩት። So ልክ እንደዚሁ አንድ ቀን ኑሐሚንንም ባገኛት መጠየቅ የምፈልገው ጥያቄዎች አሉ። So እኔ ነኝ የሳብኩትኝ ቅድም። So sorry ሁላችሁንም። እንግዲህ አንዳንዶቹ expose መደረግ ስላለባቸው ነው። Okay, by the way በወንጌል ጉዳይ ላይ ቀልድ አናቅም። እኔ ህይወቴን የሰጠውለት የዳንኩበት አንዴ አንድ ደቂቃ ነው የማወራው። ከዛ ወንድሞች ትቀጥላላችሁ። ገላትያ ምዕራፍ 2 ላይ ያለን ሀሳብ ላንብብላችሁ እና ለምን እንዳደረግኩኝ የተወሰነ እንጂ ከኛ ጋር አይደለም። እኔ ሚስቴን አላገኘህብኝ፣ ልጄን አላገኘህብኝ፣ ንብረቴን አላገኘህብኝ። ምንም እኔ እናንተ ምንም interest የለንም። ምንም even በእኔ interest ብትመጣ ምናልባት በዚህ አይነት መልኩ እንትን ላልልህ እችላለሁ። ገባ? ይሄ ግን የወንጌል ጉዳይ ነው። ይሄ የዳን please ወንጌል ላይ አታላግጡ። ተሰባሪ ፍጡሮች ነን። እሺ someday እናልፋለን ከዚህ ህይወት እና ነገሩን እንደ ቀላልም አርጋችሁ የምታዩ ሰዎች ይሄንን ሀሳብ ላንብብ እና እጨርሳለሁ። ካሜራ ላዙረውና sorry። ገላትያ ምዕራፍ 2 ቁጥር 4 ላይ እንደዚህ ይላል። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ይላል። ይህንን ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍላቸው እነዛ የገላትያ አማኞች የነበሩበትን ሁኔታ ታውቃላችሁ አይደል? ኢየሱስ ላይ የሰውን ትምህርት ጨምረው ኢየሱስ ላይ ድነትን የሚያሳጣ በክርስቶስ ያገኘነውን ነፃነት የሚያሰልል ክፉ ትምህርት ለማስገባት ሲሰልሉ አያችሁ። በክርስቶስ ያገኘነውን ነፃነት፣ በክርስቶስ ያገኘነውን liberty፣ የመዳንን መንገድና የመዳንን እውነት ሊበርዙ ሲነሱ ለአንድ ሰዓት፣ ይሄኛው አንድ ሰዓት ነው የሚለው። አዲሱ መደበኛ ትርጉም ላይ ደግሞ ብትሄዱ ለአንድ አፍታ እንኳን ለቀን አልተገዛንላቸውም ይላል። ምንም አይነት option አልሰጠናቸውም ማለት ነው። ምንም አይነት option አልሰጠናቸውም ማለት ነው። ምንም አይነት፣ አየ፣ ወንጌል አስፈላጊ ከሆነ የምንሞትለት ጉዳይ ነው። እሺ፣ አታሹፉ፣ አታሹፉ፣ አታላግጡ።
ሀሳብህን ጨርስ ሳሚ።
Okay፣ ስልክ ገብቶ sorry። እና ለአንድ አፍታ እንኳን ለቀን አልተገዛንላቸውም ይላል። የወንጌል ጉዳይ serious ጉዳይ ነው። የወንጌል ጉዳይ የዘላለም ሕይወት ጉዳይ ነው። እዚህ ጋር ወተን ሚዲያ ላይ የምናደርገው ነገር የሆነን ሰው ወደ ዘላለም ሕይወት ይጠራል ወይ ከዘላለም ሕይወት ያሰናክላል። አያችሁ። ስለዚህ በጣም we have to be serious። ጳውሎስ ለዛ ነው በዚህ መጠን፣ ለዚህ ነው እኔ ዕቅበተ እምነትን ወይም ምካቴን የምሰራው። ለአንድ አፍታ አልተገዛንላቸውም የሰው ትምህርት እንዲያስገቡ በመካከላችን፣ ክርስቶስ ላይ ሌላ የሚጨምር ነገርና በክርስቶስ በኩል የሚገኝን የዘላለም የድነት መንገድ የሚበርዝ ላይ መያያዝ ነው ያለብን። By the way እርስ በርስ መተጋገዝ ነው ያለብን። እርስ በርስ መበረታታት ነው ያለብን። በዘመን እንጥፍጣፊ ላይ እንዳለ ሰው ነው መኖር ያለብን እና እዚህ ዓለም ላይ፣ እዚህ ምድር ላይ ዘላለም እንደሚኖር ሰው አንሁን። Okay፣ ዝና ያልፋል፣ attention ያልፋል። የወንጌል አማኝም ከሆናችሁ ማለት ነው። ሳትሆኑም ከሆነ ብታመልጡና በስነ ስርዓት ራሳችሁን ገልጣችሁ የተፈጠረባችሁን ጥያቄ ጠይቃችሁ ብትኖሩ ነው የተሻለ የሚሆነው። እና ይሄንን ነው ማለት የምፈልገው። ምናልባት ሲስ አሁን አስገቡትና ከሌሎች ሰዎች ጋር ይቀጥል። እኔ በቅቶኛል።
ናቲ ሰላም ላንተ።
ወይ ሰላም።
Okay፣ ለሌሎቻችሁ ለቃለሁ። ናትዬ፣ ሳሚ ሄደ። Okay።
ግን sorry፣ ቆይ ጥያቄን ከመጀመር በፊት ይቅርታ፣ አሁንም ደግሜ የምነግራችሁ ነገር የፖለቲካ አይነት ጥያቄ ከጠየቃችሁኝ አልመለስላችሁም፣ እንዳትጠይቁኝ። እንደዛ አይነት ጥያቄ ሌላ መጠየቅ የምትፈልጉት ነገር ካለ ጠይቁኝ።
ናትዬ እስካሁን ድረስ ፖለቲካዊ ጥያቄ ምንም አልተጠየቅኩም። እስካየሁት ድረስ ማየት cross check ማድረግ እንችላለን። ፖለቲካ የሆነ ጥያቄ አልተጠየቅም። ግን እኔ የምጠይቅህ ከልጅነቴ ነው በጌታ ቤት፣ አሁን አዳምጠኝ እና ከእናንተ እበልጣለሁ፣ እናንተ ትላንትና መታችሁ አልክ። እኔ አሁን በጌታ ወደ 33 ዓመት ኖሬያለሁ እና አንተ ከዛ ከ33 ዓመት በላይ ጌታን practice አድርገህ እንዴ በእምነት practice አድርገህ እኛን በዚህ undermine አድርገህናል በንግግርህ እና ትላንት መታችሁ እኔ በዛ ቤት ተወልጃለሁ። ይህን መልስልኝ። ይሄ political አይደለም፣ logical።
እሺ መልስልሃለሁ፣ ችግር የለውም። እንደዛ ልል የቻልኩበት ምክንያት ምንድን ነው? አንደኛ ጌታን አታውቀውም አይባልም። ጌታን አታውቀውም ለሚሉኝ ሰዎች ነው የመለስኩላቸው። አንተም እንደዛ ካልከኝ፣ ጌታን አታውቀውም ካልከኝ ለአንተም ነው ይሄ መልስ፣ አንተም ካልከኝ ማለት ነው። ግን እኔ ስም አልጠራሁም ላሉኝ ሰዎች፣ ወደፊትም ለሚሉኝ ሰዎች፣ ከአሁን በፊትም ላሉኝ ሰዎች፣ አሁንም ለሚሉኝ ሰዎች ነው ይሄን መልስ የመለስኩት። የእኔን ክርስትና፣ እኔ ክርስቲያን መሆኔን እኔ ነኝ የማውቀው። እኔ ክርስቲያን ነኝ ካልኳችሁ አዎ ክርስቲያን ነኝ ብላችሁ ነው ማለፍ ያለባችሁ። እኔ ሙስሊም ነኝ ካልኳችሁ ሙስሊም ነኝ በቃ እንደዛ ነው ብላችሁ እንጂ ማለፍ ያለባችሁ እናንተ በፈለጋችሁት መንገድ፣ እናንተ ባሰባችሁት መንገድ፣ እናንተ ደስ ባላችሁ መንገድ አይደለም ማስኬድ ያለባችሁ። በቃ እኔ ክርስቲያን ነኝ ካልኳችሁ፣ እኔ እኮ አንዳንዴ የሚገርመኝ church ትሄዳለህ ምናምን፣ አሁን ቅድም ስገባ church ትሄዳለህ ምናምን አይባልም፣ ነውር ነው።
ቆይ፣ እሺ፣ አጫጭር ጊዜ ለመቆጠብ ስራ እየሰራንም ስለሆነ
Okay፣ አይ አይደለም፣ አልጨርሰ አንተ በምትሄድበት መንገድ ብቻ አይደለም መጠየቅ ያለብህ።
እኛ በቃ አለቀ እኮ፣ የጠየቅኩህን መለስኩና ረጅም ነገር ማውራት አንጻር እንደዚህ ስላሉኝ ነው አልክ።
ላብራራ።
አንተ ለምንድን ነው፣ እኔ አሁን ብትጠይቀኝ ጠይቀኝ፣ እኛ የምንጠይቅህን political ነው ብዬ refuse አላደርግም። መቼ ነው ጌታን የተቀበልከው እነግርሃለሁ። እና አንተ ለምንድን ነው ይሄንን ለምንድን ነው ነው የምልህ፣ ለምንድን ነው መመለስ የከበደ? አሁን የት ነው አላልኩም። ይሄ እንግዲህ ይሄ አስቸጋሪ ለምንድን ነው ቤተ ክርስቲያንህ ያደግክበት አስተምሬያለሁኝ ሰዎችን ወደ ቤተ ክርስቲያን እየወሰድኩ ነው አሁንም ብለሃል። አሁንም ደግሞ currently actively እዛ ካለ እዚህ ቤተ ክርስቲያን ነኝ ለማለት ለምንድን ነው? ግልጽ በቪዲዮ ነው የምትወጣው። ገባ ራስህ ይሄ ቆይ ቆይ አንድ ጊዜ
እሺ፣ አውራ አውራ። እሺ
ራሳቸውን hide የሚያደርጉ አሉ። Apologetics ይሄ ስለኛ እምነታችን ከነካህ በሰይፍ ምናምን የሚሉት ጋር የሚሰሩ እነ ዮሐድ ምናምን ይሄ ፖል እዛ ቦታ አስፈላጊ ስለሆነ hide ያደርጋሉ። አንተ ለምንድን ነው እንደዛ በቪዲዮ እያየን ማንነትን እያወቅ ተመልሰህ ቤተክርስቲያኔን አልናገርም ያልክበት ምክንያት ምንድን ነው?
እሺ፣ ሁለት ምክንያት አለኝ። አንደኛው ምክንያቴ የእኔ ቤተክርስቲያን ለምን እንዳሳሰባቸው አላውቅም። የኔን ቤተክርስቲያን መናገር ለእናንተም ለማንም ሰው ምንም የሚያመጣውም የሚጨምረው የሚቀንሰውም ነገር የለም። ክርስቲያን ከሆንኩ በቂ ነው። ሁለተኛ ምክንያት ምንድነው? በእኔ ስህተት ሚዲያ ላይ ስወጣ በእኔ ስህተት በእኔ ምክንያት ለሚፈጠረው ስህተት ሁሉ ቤተክርስቲያን እንድትጠየቅ አልፈልግም። ገብቶሃል? እኔ ለማጠፋው ጥፋት እኔ ሚዲያ ላይ ስትሆን ያው ብዙ ጥፋቶች ይኖራሉ። ለማጠፋው ጥፋት ቤተክርስቲያኔ እኔ ያለሁባት የተጠመኩባት ቸርቼ እንድትወቀስብኝ አልፈልግም። ገብቶሃል? ለዛ ነው በቃ ሌላ ምንም ምክንያት የለኝም።
ቆይ እሺ፣ ይሄን ላልከው ደግሞ ሁሉም የሚመጣው የኦርቶዶክስም ማንኛውም እኔ ከዚህ ቤተክርስቲያን ነኝ፣ አንዳንዱ እዚህ ደብር ነኝ፣ እዚህ አጥቢያ ነኝ፣ ነገር ግን ቤተክርስቲያኔን አልወክልም ነው የሚለው። ስህተት ከሰራ እኔ የምናገረው ነገር ቤተክርስቲያኔ አልወክልም ራሴ ነኝ የምናገረው ነው የሚለው። አንተስ እንደዛ እንዳትል፣ ምክንያቱም እስከዛሬ ድረስ እንዳንተ ያለ የለም። ብዙዎቹ በአንድም በሌላ መንገድ ይናገራሉ፣ hide ያደረጉ አሉ። አንተ ግን በጣም የታወክ ስለሆንክ ደግሞም ቅድም ሳሚ ለዚህ ሊያበቃው የቻለ አንዳንድ ነገሮች ደስ ያልተሰኘንባቸው እኔም ጭምር ደስ ያልተሰኘንባቸው አካሄዶች ስላሉ እንደ ሌሎቹ ቤተክርስቲያኔ እንደዚህ ነው፣ የእኔ ግን እዚህም express የማደርገው የኔ thought የኔ opinion ቤተክርስቲያኔን አይወክልም ለምን ብለህ ቤተክርስቲያኔን አትገልጥም?
እሺ፣ እኔ ሰው በሄደበት መንገድ አልሄድም። እኔ በራሴ መንገድ ነው የምሄደው። By the way እኔ ትልቅ ሰው ነኝና
ስልክ ገብቶበት ይሆናል፣ እንጠብቀዋለን። ኦ በቃ መለስክልኝ።
አይሰማም እንዴ?
አይ እኔ ሰው በሄደበት መንገድ አልሄድም።
ናቲ ትሰማለህ? ቀጥል።
አይ ስልክ ገብቶበታል ሲል ጊዜ ነው ካልተሰማ።
አይ ቀጥል፣ ትንሽ ተቆራርጦ።
አይ እኔ ይኸውልህ እኔ ሰው በሄደበት መንገድ አልሄድም። እኔ ትልቅ ሰው ነኝና ሌሎቹ ሰዎች እኔ ከዚህ church ነው የመጣሁት፣ ስለዚህ ለሚፈጠረው ነገር ተጠያቂው እኔ ነኝ ምናምን ስላሉ እኔ እነሱ ባሉት መንገድ አልሄድም። ሲቀጥል እኔ እኮ በጣም ግራ የገባኝ ነገር ምንድን ነው የፈለጋችሁበት ምክንያት ምንድን ነው? ቸርቹ
የፈለግንበት ምክንያት ክርስቲያን ነኝ ወንጌላውያን ነኝ ብለህ ሄደህ ደግሞ
እኔ የምልህ ቆይ አንዴ ጥያቄውን rearticulate ያድርጉትና ለምሳሌ ናትዬ አንተ ወንጌል አማኝ ነኝ ብለህ claim ታደርጋለህ አይደል ናትዬ?
Okay።
አሁን ስለዚህ እንደ አንድ ወንጌል አማኝ እምነት ውስጥ እንዳሉ ሰዎች አንተ ለምሳሌ ወንጌል አማኝ መሆንህን እንበልና በክርስቲያን አባባል እሺ ልውሰዶና ወንድማችን የምር ወንድማችን መሆንህን በምን እርግጠኛ እንሁን ብለው አንዳንድ እንግዲህ የእምነቱን ጥያቄዎች ቢጠይቁ እንዴት ተመልስላቸዋለህ ነው። አሁን ወንድማችን ነው ወንጌል አማኝ ነኝ የሚለውን ነገር claim አድርገሃል። አሁን ለዚህ claim clarity እንፈልጋለን። እውነት ናቲ ወንጌል አማኝ ነው ወይስ ማለት ወንጌል አማኝ ነኝ ስላልክ ማለት ነው። ልክ ማለት እኔ ጥያቄያቸው ተገቢ ነው ብዬ ነው የምወስደው። ስለዚህ ይሄን ነገር በምንድን ነው እርግጠኛ ለእነሱ አሁን እኔ ወንጌል አማኝ ነኝ የሚለውን ነገር ለወንጌላውያን እንዴት ልታስረዳቸው ትችላለህ አንተ?
Okay እሺ ሲሶዬ፣ መጀመሪያ ቆይ ወደ ሲስ እመጣለሁኝ። የመጀመሪያው እኔ ከፈለኩኝ ቤተክርስቲያን church ከሆነ የምትፈልጉት እኮ ዝም ብዬ አንዱን church ጠርቼ ከዚህ church ነኝ ማለት እችላለሁኝ። By the way ሙሉ ወንጌል ወይ ደግሞ መካነ ኢየሱስ የሆነ ጠርቼ ማለት እችላለሁኝ። መቼም ሰፈሩ ምናምን አትጠይቁኝም እና እንደዛ ማድረግ እችላለሁኝ። እንደዛ ብፈልግ ይሄ ነገር አይጠፋብኝም። ሲስ ላልከው ነገር ምንድን ነው እንዴት ይታወቃል ወንጌል አማኝ መሆንህን አስተምሯችን አንድ መሆኑን ምናምን እንዴት ታውቃለህ ላልከኝ ነገር አንዳንዴ እኔ ቤት እየመጣችሁ እዩ። አንዳንዴ አወራለሁ፣ ያው ሁሌም ባይሆን አንዳንዴ አወራለሁ የገባኝ ነገር። አንዳንዴ ደግሞ confuse ያደረጉኝ ነገሮች አሉ እና እነዛን ነገሮች እየጠየቅኩ ነው ያለሁት። ገብቶሃል? እነዛን ነገሮች እየጠየቅኩ ነው ያለሁት። እንትን ያሉብኝ ነገሮች ገብቶሃል?
እሺ አሳጥረው። ይኸውልህ አንደኛ ብጠይቃቸውም
ለምንድን ነው ሳልጨርስ የምታስቆመኝ ጌርሳ?
አታርዝማ፣ አጭር አድርግና በቃ አጭር ጥያቄ ነው፣ አጭር መልስ።
እሺ ከዚህ በኋላ አብራራ እንዳትለኝ፣ አጭር መልስልሃለሁ።
እሺ አጭር መልስ። አዎ ማለት አንደኛ ብጠይቃችሁም የሆነ ቤተክርስቲያን claim ማድረግ እችላለሁ። Local church ኡን እንጠይቃለን። ከዛ በኋላ መጋቢዎችን እንጠይቃለን። እንዲሁ ዝም ብለን እንደዛ ነው። ምክንያቱም እንደዚህ ያደረገን ነገር ምክንያት ስላለ ነው እንደዚህ ያልነው። ሁለተኛ ደግሞ እየተማርኩ ነው አልክ። ቅድም ምን ብለሃል? እኔ ከእናንተ በላይ አዋቂ ነኝ ብለሃል። በጌታ ቤት አድገህ ይሄ ሁሉ በ Sunday school በብዙ ከተማርክ በኋላ እየተማርኩ ነው እዛም እዚህም። ለምንድን ነው አንተ መጽሐፍ ቅዱስን ዮሐንስ ወንጌል በ2 ሰዓት ተነቦ ያልቃል clear እና እዛ አንብበህ አንተ ትልቅ ሰው ነህ፣ የተማርክ ነህ፣ አዋቂ ነህ እና ራስህ መረዳት ስትችል ሁልጊዜ ዕብራውያን 5 ላይ እስካሁን ድረስ ከጊዜው የተነሳ እያንዳንዳቸው አስተማሪ ልትሆኑ ሲገባችሁ እስካሁን ድረስ ወተት ነው የሚያስፈልጋችሁ ብሎ የገሰጻቸው አይነት አንተ ምንድን ነው እድሜ እስከ ሽምግልና ልትማር ነው ሁልጊዜ ይሄ excuse አድርገን እንውሰደው። ምክንያቱም በአንድ በኩል እኔ አልኩ ነው ትላለህ እና እነዚህ contradict አያደርጉም እንደ ሁለቱ የሰጣቸው አስተያየቶች ራሱ?
ቆይ አንተ አሁን የሆነ ነገር ምናምን ነገር መጽሐፍ ቅዱስ እንዳለ ትረዳዋለህ? በራስህ ነው እንትን የምትለው አንብበህ ነው የምትረዳው ወይስ አስተማሪ ምናምን አያስፈልግህም ማለት እኮ ነው? አንተ አሁን አስተማሪ no እንደዛ ነገር ነው እየጠየቅኸኝ ያለው።
ጠየቀኝ እኔ
አስተማሪ ምንም ምንም አያስፈልግህም። አንተ አሁን እንዳለ መጽሐፍ ቅዱስን ታውቀዋለህ?
ልመልስ። አንተ እኮ አሁን እኮ የጠየቅኩ
ታውቀዋለህ? እንዳለ መጽሐፍ ቅዱስን ታውቀዋለህ?
ማወቅ
አንብበህ ነው የምትረዳው?
ይኸውልህ ዘላለም ነው እንዴ የምትማረው? እንደገና ደግሞ ትመጣና ደግሞ እናንተ አታውቁም፣ በጌታ ቤት ተወልጃለሁ፣ እናንተ ምንም ናችሁ ትላለህ። እና ይሄ ምንድን ነው? ይሄ ነገር confused አድርጎናል። ሄደ ደግሞ እዛም ጠይቄ እዚህም ጠይቄ የመለሱልኝ ብለህ እነዛን እንትን exalted ታደርጋቸዋለህ። የጠየቀ look ከአንተ በፊት አንድ ሰው ሙሌ የራሱ ቤት ጠይቋል። ሆሳና ነኝ አለ። ሆሳና ምን ቤተክርስቲያን? እንዲህ ቤተክርስቲያን አንተ በነበርክ ጊዜ የነበሩ አገልጋዮች ተባለ። ሊጠራ አልቻለም። ከሆሳና ብቅ አሉ፣ አናውቀውም ተባለ። በእንደዚህ አይነት ሁኔታ ገለጠው ሙሌ ከዚህ በፊት። አሁን አንተንም እንደዚሁ የት ቤተክርስቲያን እዚህ ቦታ ስትል እዛ ያሉ አገልጋዮች እንጠራለን፣ check እናደርጋለን። ስለዚህ አሁን የምትሄድበት አካሄድ አልተስማማንም። ወይ ለይተህ የኦርቶዶክስ አማኝ ነኝ የወንጌላውያን ነኝ ካልክን አጥቢያ ቤተክርስቲያንን መናገር አለብህ እና ይሄ double agent መጫወት የለብህም። እና ከዚህ አንጻር ነው የምንጠይቅህ። እኔ ጨርሻለሁ። ወገኖች ልጠይቁት ያላችሁ።
Okay እሺ፣ ቆይ ጌርሳም እሺ ላልከው ነገር እኔ ልደምድም።
ከኔ ጋር ብናወራ ደስ
ቆይ አንዴ አንዴ ልጨርስ፣ ትቀጥላለህ። ጊዜ አለ።
ጨርሰ ከዛ ነው
ላለው ነገር እሱ ላለው ነገር ልመልስና እንትን ልበል።
ይመልስና ፖልዬ አሁን አዎ መልስና ፖልዬ ቀጥሉ።
አዎ አይ ትቀጥላለህ።
ይመልስ፣ interrupt አታርጉት።
ይኸውልህ
ይመልስ፣ ናታን ይመልስ። Interrupt አታርጉት። እሺ።
አዎ አንድ ሰው እየጨረሰ ምናምን ብንሄድ አሪፍ ነው። ይኸውልህ አሁን ጌርሳም ላለው ነገር church ነው ይኸውላችሁ። አሁን አትጠብቁ። እኔ church ኤን ደግማችሁ አትጠይቁ ካልኩኝ አልነግራችሁም ነው። ክርስቲያን አስቡ ከሆነ እንደፈለገ ምናምን ያን ቀን መተን ክርስቲያን የማሳየው ግዴታ እናንተ በምትሄዱበት መንገድ ስሄድ ብቻ አይደለም። ወንድሞቼ ናችሁ፣ ከእነሱ ጋር በቃ ጓደኞቼ ናቸው፣ ወንድሞቼ ናቸው። እምነታችን ግን ሌላ ነው፣ በቃ የተለያየ ነው። ገብቷል። ስለዚህ ከእነሱ ጋር ስለተጠያየኩኝ፣ ከእነሱ ጋር ስላወራሁኝ፣ ከእነሱ ጋር ነገር ስላደረኩኝ ክርስቲያን አይደለሁም አያስብለኝም። ማወቅ ያለባችሁ ነገር አሁን እነዚህን ጥያቄዎች እናንተ ጋር መጥቼ ቢሆን የጠየኩት እንደዚህ አትሉኝ ነበር። እነሱ ጋር ሄጄ ስለምጠይቅ ምናምን ነው። ለዛ ነው እንደዛ የምትሉት። አንድ ቀንም ግን ጥያቄ ጠይቄ እወጣለሁ እንጂ እነሱን ደግፌ አላውቅም። አይታችሁኝ አታውቁም። አሁን ልክ ናችሁ እንትን እንደዚህ ከላይ ያማልዳል ሲሉ አሁን ልክ ናችሁ ምናምን ብዬ አላውቅም። የሰጠኝን ጥያቄ ይዤ እወጣለሁኝ። በቃ መልስ ይዤ እወጣለሁኝ። ራሴ Bible ላይ ያነባለሁኝ፣ ራሴ እማራለሁኝ። እንደዛ ነው እያልኩ ያለሁት።
አይቻለሁ እኔ።
ገብቶሃል?
አይቻለሁ። ምስክር ልጥራ መቼ በለኝ።
ምን አልከኝ?
አይቻለሁ እኔ።
ምን ስላየኝ?
Okay ኤፊ ጋር ከጠየክ በኋላ ሄደህ ልክ እነ ያሬድ ገብተው ቃሌ እንደዚህ ይላል፣ ኤፊ እንደዚህ ይላል፣ ሁለቱንም አጋጭቼ debate እንዲያደርጉ አደርጋቸዋለሁ ጋር እንደዚህ ስታወራ ነበር። እኔ
እኮ ብዬም ከሆነ፣ አዎ ብዬም ከሆነ ጥሩ ነው። ግን አሁን አሁን ኤፊና ቃሌ በሌሉበት ምንም ነገር ልል አልችልም።
ላሰማ እችላለሁ። ምናልባት
አሁን ከነሱ
አማኝ አገልጋዮች ወንድሞች ነበር ሄደ reflection ያሰጠኸው ከኦርቶዶክሶች ጋር ነው። ስለዚህ እዚህ የሆነ
ሰዎች
እና የምናምነው ለወንጌል አማኝ
ወንድሜ ነህ፣ አክብሬክ በስነ ስርዓት respect አድርጌክ ሌሎች እንደምጠይቀው ጥያቄ ልጠይቅክ።
አንተ እሱ ጥያቄን መልስልሃለሁ። እኔ ችግር የለብኝም። እሱን እኮ ችግር አለ።
ይኸውልህ እንደዚህ አይነት ጥያቄ አትጠይቀኝ። ይኸውልህ እንደዚህ አይነት ጥያቄ አትጠይቀኝ። እኔ ተማሪ ነኝ። አሁን አንተ
ወዳጄ
እዚህ ውስጥ ከኔ ጋር የምጠይቀውን ጥያቄ የሚመልስ
Intention ቶሎ ማወቅ አንችልም። አየህ፣ አሁን እነሱ የሚፈልጉት፣ ይሄ ልጅ አሁን የሚፈልገው ሌላ ነገር አይደለም። የሚገኝበትን ማን ነው በጥምቀትና ቁጭ ብለን መተን እንማራለን። ችግር የለው። አሁን ግን አሁን እዚህ ውስጥ ካለ ተስፋ ላስቆርጥ ብዬ ነው። እዚህ ውስጥ ካሉ ወንድሞቻችን መካከል መጥተው የሚወያዩ ሰው
ያለሁት ይኸውልህ ውጭ ላይ ነኝ ያለሁት።
ቆይ ቆይ አንድ ጊዜ አንዴ ናታን፣ አንዴ ናታን፣ አንዴ ናታን፣ ሲስዬ ሲስዬ፣ ሌሎቹን በሙሉ ወንድሞቼን አከብራቸዋለሁ።
ስማኝ።
አውረዳ።